በሰዎች አስተያየት ወይንም ትችትን አይደለም የእናንተን ህይወት run መደረግ ያለበት። ከምቾታችሁ አንጻር፣ ከምትፈልጉትን አንጻር ነው መኖር ያለባችሁ። ሰው በምን ይለኛል መሆን የለበት። እነሱ የሆነ ነገር ሲሆኑ ደስ ባላቸው ቁጥር፣ በተናደዱ ቁጥር በእነሱ ስሜት የምትነዱ ከሆነ ችግር አለባችሁ ማለት ነው። የምትወዱትን ነገር ከማድረግ ምንድን ነው የሚያግዳችሁ? ማድረግ እየፈለጋችሁ ለምን እንደማታደርጉ ታውቃላችሁ? በዘፈቀደ ስለምትኖሩ ወይስ የምትፈሩት ነገር ስላለ ነው? ሰዎች የሚሉትን ነገር ስለምትቀበሉ ነው ተሳስራችሁ ቁጭ ያላችሁት? በሰዎች ሐሜት፣ አስተያየት፣ ትችት የምትታመሙ ከሆነ የራሳችሁ ችግር ነው የሚሆነው። ምክንያቱም የተባለውን ሁሉም ነገር እንደ እውነታ ስለምትቀበሉ ነው። ለዛ ነው የምትፈሩት። ሰው ምን ይለኛል በሚል ርካሽ ነገር የምትሰቃዩት። የእናንተን ስኬትና ዓላማ ዋጋ የመክፈል ጉዳይ እንጂ እነሱ የሚያወሩት የሚያደርጉት ሂደት አይደለም የእናንተን ስሜትና እጣ ፈንታ የሚወስነው። እንደውም ብልጥ ከሆናችሁ የሰዎችን ትችት፣ ስድብ ነው እናንተን ማጠንከር ያለበት። የራሳችሁ አቋም ይኑራችሁ። ማወቅ ያለባችሁ ዋና ነገር ሁሉም ሰው የራሱ የሆነ ችግር አለበት። ማንም ቢሆን ማንም perfect አይደለም። ስለዚህ ሰዎች ያድኑኛል አትበሉ። በሰዎች አስተያየት አትድኑም፣ አትሞቱ። ነገር ግን እናንተ እስካልተቀበላችሁ ድረስ ነው የሚሆን። ጥሩ አስተያየት አትቀበሉ ማለት አይደለም። ትችትም ቢሆን እናንተን የሚያጠነክር እስከሆነ ድረስ ተቀብላችሁ ወደ ውጤት መቀየር መቻል አለባችሁ። ሁሉም ሰው ማድረግ እየፈለገ ለምን እንደማያደርገው አያውቅም። ነገር ግን አንድ ምክንያት አለ። ያ ምክንያትም ትችት ይባላል። ሁሉም ሰው በሚባል ደረጃ ትችት በጣም ስለሚፈራ ነው የሚፈልገውን ነገር የማያደርግ። በዛ ነገር ስኬታማ እንደሚሆን እያወቀ እንኳን አያደርገውም። ምክንያቱም ሰው ምን ይለኛል፣ ብሳሳት ይስቁብኛል፣ ትክክል አይደለህም ይሉኛል ከሚል ስጋት የመነጨ ነው። ሰው ምን ይለኛል ማለት ዞሮ ዞሮ ሰው ማለት የፈለገውን ከማለት ወደ ኋላ አይልም። ምንም አይነት ሰው ሁን፣ ጻድቅ ሁን፣ ከሰማይ የወረደ መላእክት ሁን፣ ምንም ብትሰራ፣ ምን ያህል ሀብታም ብትሆን፣ ለምን የዓለም ሀብታም አትሆንም? ሰዎች ስላንተ የሚሉት የሆነ ነገር አለ። ስለዚህ ለምንድነው ታዲያ ሰው ምን ይለኛል እያላችሁ መከራችሁን የምትበሉት? ይሄ ነገር ለመተው ማድረግ ያለባችሁ ለምንድነው ሰው ምን ይለኛል የምለው ብላችሁ ራሳችሁን ጠይቁ። ለምን መሰላችሁ? እኛ ለራሳችን የምንለው ነገር ነው ሰዎች ደግሞ የሚሉን። እኛ አይታወቀንም እንጂ የሆነ ነገር ለራሳችን የምንለው ነገር አለ እንደማይሳካልን። በየሄድንበት ቦታ ሁሉ ሰዎች ዝቅ አድርገው የሚመለከቱን ከሆነ የእነሱ ጥፋት ሳይሆን የእኛው ነው የሚሆን። ምክንያቱም እኛ ለራሳችን ያልነው ነገር ነው የነገሩ። የእኛ የውጭውን መስታወት ነጸብራቅ፣ የሚመጣውን ከውስጥ ነው። እናንተ ስሜ ይህ ነው ስትሉ ዓለምም ያ ተቀብለው በስማችሁ ይጠራችኋል። ሌላው ነገር ደግሞ ሰዎች ምክር የሚሰጧችሁና የሚተቿችሁ ከራሳቸው አንጻር ነው። ከራሳቸው የህይወት ተሞክሮ ነው። ከራሳቸው ታሪክ መነሻ አድርገው ነው ለእናንተ ሀሳብ የሚሰጡ። የሚነግራችሁ ነገር እውነት አይደለም። የሆነ አካል ይሆናል ወይም አይሆንም ስላለ ብቻ አይደለም መመራት ያለብን። ሰዎች የሚሰጧችሁን ምክር፣ አድናቆት፣ ትችትም ከራሳቸው ስሜትና ፍላጎት እነሱ ለእናንተ ካላቸው ምልከታ ተነስተው ነው እንጂ እውነት ስለሆነ አይደለም። እናንተ የምርም ደካማ የማትችሉ ስለሆነ አይደለም። እንደዛ ከሆነማ እነሱ ስላልተሳካላቸው እናንተም አይሳካላችሁም ማለት በእነሱ አባባል። እንደዛ ሳይሆን በለፋችሁበትን በደከማችሁበት ጊዜ ሰጥታችሁ ለሰራችሁለትን ነገር ነው። በዛ ልክ ነው ፈጣሪ የሚሰጣችሁ። ቆንጆ ብትሆንም ባትሆንም፣ ጎበዝ ብትሆንም ባትሆንም፣ ሰዎች ሰነፍ ነው አይደለም ቢሏችሁ እንኳን እሱ የእናንተ ማንነት አይደለም። እሱ ሰዎች እናንተን ያዩበት መንገዳቸውን፣ እናንተ መሆን የምትችሉት ዋጋ የከፈላችሁለት ነው። ሰዎች የነገራችሁን ያላችሁን አይደለም። ምክንያቱም ከሰዎች በልጣችሁ ስትገኙ እናንተ ወደ ታች ለመሳብ ወደ ኋላ ለማስቀረት የማይፈነቅሉት ድንጋይ አይኖርም። እነሱ መሆን ያልቻሉት እናንተ ሆናችሁ ስትገኙ በቃ በእነሱ አይን ጠላት ናችሁ። ሰነፍ እንደሆናችሁ፣ እንደማትችሉ፣ እንደማይሳካላችሁ ነው የሚነግሯችሁ። ጎበዝ እንደሆናችሁ በውስጣቸው እያወቁት እንኳን አይነግራችሁ። ስለዚህ ሰዎች እናንተ ናችሁ የሚሏችሁን አይደላችሁ። አሉባልታን ተውት። ሰው ምን ይለኛል እያላችሁ አትሞኙ። ከግል እስር ቤታችሁ ከይሉኝታ የሚባል ነገር መውጣት አለባችሁ። ትልቁ ማነቆ እና ወደ ኋላ የሚያስቀር መሰናክል መሆን የምትፈልጉትን ነገር በጊዜ ሂደት እያሳካችሁ ነው የምትደርሱት። ያመናችሁትን አድርጉ። ለህልማችሁ መክፈል ያለባችሁን ዋጋ ክፈሉ። ማንም ይሁን ምንም ሊል ይችላል። ምንም ቢሉም ማለት እስከሚችሉት ብቻ ነው። ትልቅነታችሁን ትናንሽ መሰናክሎችን፣ የሰው አሉባልታዎችን በመሰባበር አሳዩዋቸው። በፈለጋችሁትን ቦታ በፈለጋችሁትን ጊዜ ማድረግ ያለባችሁ ነገር ካለማንገራገር አድርጉ። ከእናንተ ውጪ ያሰባችሁትን የፈለጋችሁትን ማድረግ የሚችል ሰው የለም። በሕይወታችሁ ሙሉ ስልጣን ያለው ሰው እናንተው ናችሁ። የመጣችሁበትን መንገድ ተመልከቱ። ለእነሱ ስትሉ ብዙ ነገር አድርጋችሁ ከምንም ነገር አስቀድማችሁ ምንም ይፈጠር ምንም እነሱን አስቀድማችሁ የምትችሉትን ነገር አድርጋችሁ ዛሬ አብሯችሁ አይደሉም፣ ትተዋችሁ ሄደዋል። የጠበቃችሁ ስላልሆነ አትከፉ። ሰው ምንም ብታደርግለት ያደረግለትን ላይመልስ ይችላል። የዋህ ከሆናችሁ ከሰው የዋህነትን አትጠብቁ። የምታደርጉት ምላሽን ፈልጋችሁ ሳይሆን ማድረግ ስላለባችሁ ነው። ዋጋ መክፈል ላለባችሁ ነገር ክፈሉ። ለማንም ብላችሁ ከዓላማችሁን እንዳትቀሩ። ቢሳካላችሁም ባይሳካላችሁ ሰዎች ስለ እናንተ ማውራታቸው አይቀርም። ስለዚህ ተሳክቶላችሁ ስለ እናንተ ቢያወሩ ይሻላችኋል። እስከ መጨረሻው ድረስ ስለተከታተላችሁን አመሰግናለሁ። ቻው።